ቆይ ሲጀመር ጥይት የማይበሳው መኪና ለምንድን ነው የተሰራው? እሺ እሱ ሲሆን ማርሹ የቱ ጋር ነው ያለው? በር መያዣ የለውም። በሩ እንዴት ነው የሚከፈት? ይሄ ሁሉ ይቅር፣ መኪና ውስጥ ለምንድን ነው እንደዚህ ፍሪጅ የመሰለው? አሁንም ማሳያችሁ ከመኪና ከፍ ያለ፣ ከታንክ መለስ ያለ የዓለማችን አስቀያሚ መኪና።
Brother, ew. What's that?
ከአስቀያሚነት የተነሳ እንደውም አንዳንዶቹ ጎማ ያለው ፍሪጅ ይሉታል። Cybertruck ይባላል። ይህ truck በብዙ ሰዎች የተነገረለት ሲሆን ከአስቀያሚነቱ ባለፈው ግን የሚገራርም feature ኦች አሉት። ከ feature ኦቹ በተለይ በተለይ bullet proof መሆኑ። የተለያዩ YouTuber ኦች እንደውም በዱላ፣ በተለያየ በትላልቅ መሳሪያ ጭምር ሲተኩሱበት ቆይተዋል። ነገር ግን ይህንን truck በስቶ የሚገባ አንድም ጥይት አልተገኘም። ለጦርነት ነው እንዴ የተሰራው ነው ወይስ ሶስተኛው የዓለም ጦርነት ደርሷል እያሉ ይሆን? እኔ እንጃ። የሆነ ሆኖ ይህ truck በአቅሙና በአሰራሩ በጣም የተለየ ነው። ሙሉ ሰውነቱ ከረጃጅም ፓናል የተሰራ ሲሆን ይህ የሆነበት ምክንያት ደግሞ stainless steel የሚባለው ብረት እንደ ሌሎቹ ብረት የሚተጣጠፍ አይደለም። አለመታጠፉ ደግሞ እንደምታዩት መኪናውን እንደዚህ መልከ ጥፉ አድርጎታል። በጣም የገረመኝ part መሪው እንደምታዩት መሪው በጣም የተለየ ነው። አድርጎ እንደምነዳ ራሱ በጣም ግራ ነው የሚገባው። ከዛ ባለፈ ደግሞ ውስጡ ያለው አቀማመጥ color ኡ በጣም ነው የሚያምር። Color combination ኣቸው፣ seat ኡን ካያችሁት በጣም quality ያለው seat ነው ምናምን። እንዳልኳችሁ በውጭ በኩል እንደምታዩት ደግሞ ጫፉ በጣም ያስፈራል። ጠርዝ ነገር አለው። ይህም መስታወት double ውጥ launch ጊዜ የተናገረ ነገር ታዩታላችሁ።
Oh, man, it didn't go through.
ይሄ launch ባደረጉበት ጊዜ prototype ን በሚያሳዩበት time የነበረው reaction ነው እዚህ ጋር ያስቀመጡ። ሁሉ ነገር ከዚህ ነው control የምታደርጉ። Trunk ኡን መክፈት ከፈለጋችሁ አሁን trunk ኡ ክፍት ነው። ከፈለኩኝ በዚሁ ነክቼ መዝጋት እችላለሁ። እንደምታዩ live ነው የሚያሳየው ሲዘጋ። ይህንን ይመስላል። ሞላ ጎደል በጣም ያምራል። ከሩቅ በምታይበት time በጣም ቀያሚ color ያለው ይመስላል፣ ግን ስትቀርበው በጣም ያምራል። የሆነ futuristic ነገር ይመስላል። ታንክ ነው የሚመስለው። በዚህ በኩልም storage አለው። Performance ኡ ደግሞ ወደር ያልተገኘለት የዓለማችን ገራሚ truck፣ top tier beast የሚባለው ሞዴል በ2.6 ሰከንድ ብቻ 0 to 60 mile per hour ይሄዳል ሳይሆን እንደው ይዘላል ብባል ይቀላል። ሌላው ያልተነገረለት ደግሞ steer by wire የተሰኘ አዲስ ቴክኖሎጂ ያለው ሲሆን እንደ ድሮ መኪኖች መሪውን እንደ እንዝርት ማዞር አይጠበቅባችሁ። የፊቱና የኋላውን በቀላሉ በአንድ መሪ መቆጣጠር ትችላላችሁ። ከዛ የተነሳ መሪውን ሶስት አራት ማዞር ሳይሆን ግማሽ ጊዜ ብቻ ነው የምታዞሩት። ልክ እንደዚህ እንደዚህ እያደረጋችሁ ማለት ነው። አሁን ገብቷችኋል ብዬ አስባለሁ። በሶስት ሞዴል ለገበያ የቀረበ ሲሆን ከ60 ሺህ እስከ 100 ሺህ የአሜሪካን ዶላር ይሸጣል። በሩ ግን እንዴት ነው የሚከፈተው ብላችሁ ግራ ለገባችሁ አይጋችሁ። ምንድነው ዛሬ ደግሞ እንደ ነጮቹ ያደርገኛል። ከበሩ በላይ ያለውን አራት ማዕዘን ገፋ ካደረጋችሁ በሩ ትንሽ ከፈት ይላችኋል። ከዛ ጫፉን ይዛችሁ ትከፍቱታላችሁ። እንደዚህ ማለት ነው። በውስጡ ስድስት ሰዎችን ጥንቅቅ አድርጎ መያዝ የሚችል ሲሆን ከኋላ የተቀመጠ ሰው የራሱ AC መቆጣጠሪያ ስላለው ሾፌር ሞቆኛል አቀዝቅዝልኝ፣ በርዶኛል አሙቅልኝ ማየት አይጠበቅብህም። እዛው screen ላይ ያለውን application በመጠቀም ወደ ተመቸው temperature adjust ማድረግ ይችላል። ኋላ በምትቀመጡበት time በቃ የመጨረሻ የሆነ ሌላ ላይ የምትቀመጡ ነው የሚመስለው። ሙሉ sunroof ኡ ክፍት ነው። ላይ እንደምታዩት ሙሉ በሙሉ የምታይ በጣም የሚያምር ነገር ነው። የተሸፈነ ነገር የለውም። መቀመጫው ግን ብዙ መች ነገር አይመስልም። ድርቅ ያለ ነው። Screen አለ እዚህ ጋር፣ turn off ስለሆነ ነው screen ኡ ይመጣል በሩን ሲከፍት። በዚህ መልኩ የፈለግ የራስህ music ማዳመጥ ትችላለህ። Netflix፣ YouTube፣ Hulu፣ Twitch አለው። Earphone መጠቀም ይቻላል ማለት ነው። Bluetooth device add ማድረግ ትችላላችሁ። ሌላ ገራሚ ነገር ደግሞ mirror ስፖክ የሚባለው ነገር ንቅል አድርጋችሁት ከናካቴው መኪና ውስጥ ማስቀመጥ ትችላላችሁ። እቺ እንኳን specially ለእኛ ሀገር ስፖክ እየተሰረቁ ለተቸገሩ ሰዎች ጥሩ መፍትሄ ትመስለኛለች። ለማንኛውም ስፖክ እየሰረቃችሁ ህይወታችሁን የምታስተዳድሩ ሰዎች ካላችሁ ከወዲሁ እንድታስቡበት ጥሪያችን እናስተላልፋለን። እንዴ እንዴ እንዴ! ወሳኙስ ነገር ማርሹ የት አለ? ማርሹ touch screen ስለሆነ ለመቀየር ከጣሪያ ላይ እንደዚህ በማድረግ መቀየር የምትችሉ ሲሆን ሌላው ደግሞ screen ኡ ላይ slide በማድረግ መቆጣጠር ትችላላችሁ። ላለፉት 4 ወራት ብዙ ስለዚህ መኪና ስሰማ ቆይቼ እኔም እድል ደርሶኝ ባለፈው አብሬ ሰልፊ ምናምን ተነስቼ ነበር። ያው እንደምታውቁ ደግሞ ፌስቡክ ላይ post ማድረግ እንወድ የለ፣ ፌስቡክ ላይ post አደረግኩ። እንደውም የአንዳንድ የፌስቡክ ጓደኞች እየገዛው መስሏቸው በመንገድ ይለቅ እያሉ ሲመርቁኝ ከርመዋል። አይ የኔ ነገር ስለ truck ኡ ትቼ የራሴን ጉራ ቸረቸርኩባቸው። አፉ በሉኝ፣ አፉ በሉኝ። ብቻ ራቅ ብዬ ሳየው በጣም ደስ የሚል፣ ቀረብ ብዬ ሳየው ደግሞ የሆነ የሚገርም የተለየ አይነት ስሜት ተሰምቶኛል። ስጠቃለል ይሄ ነው ብሎ ለመደምደም የሚያዳግት አይነት ነገር ገብቷችኋል የምለው ነገር። ይህን truck ወደዳችሁትም ጠላችሁት አይታችሁ እንዳላየ ማለፍ አይቻልም። ፍሪጅ ይመስላል፣ ታንክ ይመስላል ቢባልም እስከ ዛሬ ድረስ ይህንን ቪዲዮ እስከሚቀርጽ ድረስ ከ2 ሚሊዮን በላይ ሰዎች ይህንን truck order አድርገው መቼ ነው የሚመጣልን፣ መቼ ነው የምንነዳው ብሎ እየተጠባበቁ ይገኛል። ሰኚ ሌንጮ ነበርኩ። Like ብታደርጉ YouTube ደስ ይለዋል። Subscribe ካደረጋችሁ ደግሞ እኔን ደስ ይለኛል። ሌሎች የተለያዩ ቪዲዮዎች እዚህ ጋር አስቀምጥላችኋል። Enjoy አድርጉ። ይመቻችሁ።